ውድ ክፍሌ ቴክኖቲዩብ ተከታታዮች፣ እንደምን ሰነበታችሁ ጓደኞቼ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት how to use Dropbox የሚል ነው። Dropbox ማለት በኢሜይላችንና በ password create ካደረግን በኋላ የሚሰጠን folder አለ። ለምሳሌ ውጭ ሀገር ሁነን እዚህ folder ውስጥ ያስቀመጥነውን document ሀገር ውስጥ መጥተን በዛ password እና በኢሜይል ገብተን folder ኣችንን መውሰድ ወይም folder ኣችን ውስጥ ያለውን data መውሰድ ማለት ነው። በጣም የሚመች ሶፍትዌር ነው። በጣም የሚመች ሶፍትዌር ነው። Step by step እናየዋለን፣ እንዴት እንደሚወርድ እናየዋለን፣ እንዴት install እንደሚሆን እናየዋለን። እና ለእኔ በጣም ተመችቶኛል። እኔም ከዚህ በፊት ተጠቅሜበታለሁ። አሪፍ ነገር ነው ጓደኞቼ። ከዛ በፊት ግን ወደ ትምህርቱ ከመግባታችን በፊት subscribe ማድረጋችሁን አትርሱ። ቀጥታ ወደ ትምህርቱ እንገባለን ማለት ነው። ይሄኛው ነው Dropbox ማለት። Icon ኑም ይሄ ነው። Icon ኑ ይሄ ነው እና principle ኡ ምንድን ነው? ለምሳሌ እዚህ አሜሪካ ሆኖ አንድ ሰው Dropbox create ቢያደርግና ፋይሎቹን Dropbox ውስጥ ቢያስገባ እዚህ አዲስ አበባ መጥቶ በዛ ባስገባው ኢሜል እና password Dropbox ውስጥ ገብቶ folder ውስጥ ያለውን ፋይል ማግኘት ወይም መውሰድ ወይም መጠቀም ማለት ነው። እና principle ኡ ይሄ ነው። ሌላው ጠቀሜታው ምንድን ነው? ለምሳሌ እዚህ አሜሪካ ላይ connection የለም እንበልና፣ እዚህ connection የለም እንበልና ሰውየው ግን ምንድን ነው Dropbox ውስጥ አስገብቷል፣ document አስገብቷል። ቀጥታ ግን በሆነ አጋጣሚ connection ኑ ሲመለስ ቀጥታ folder ሯ እዚህ መጥታ ትገባለች ማለት ነው። እና በጣም አሪፍ ነው። Size ኡ ራሱ እስከ 15 GB፣ እስከ 15 gig ይዛል። በጣም አሪፍ ነው። እኔ ተመችቶኛል እና እንዴት እንደሚወርድ እናየዋለን ቀጣይ። ይሄ ነው። እንደ ማንኛውም ሶፍትዌር ጎግል ላይ ገብተን Dropbox በማለት ይቺው እዚህ ጋር www.dropbox.com የምትለው የእሱ address ነች። ይችን click በማድረግ በእንደዚህኛው መልኩ ይመጣልናል ማለት ነው። ይሄኛው ምንድነው? ገና sign up ኡ ገና የዚህ አባል ላልሆኑ ወይም አዲስ create ሊያደርጉ በሚችሉ መልኩ አዲስ create እንዲያደርጉ ነው። ይሄኛው ግን sign in የሚለው የዚህኛው account ካላቸው በዚህኛው ገብተው እንደ መግባት ማለት ነው። Sign up የሚባለው ያው እንደምናውቀው አዲስ ገቢ እንደማለት ነው። ስለዚህ እዚህ full name አለ፣ last name አለ፣ ኢሜል አለ፣ password አለ። ይችን box ኧን check አድርጎ sign in ብሎ ያልፋል ማለት ነው። እንደዚህ ካለ በኋላ በእንደዚህ መልኩ ይመጣል ማለት ነው። ይሄ ደግሞ ምንድን ነው የሚያሳየን? እዚህ ኮምፒውተር ላይ Dropbox ገና አልተጫነም ማለት ነው። ስለዚህ Dropbox ስላልተጫነ Dropbox ጫን የሚለውን ነገር step ኡን ከጨረሰ በኋላ Dropbox ጫን የሚለው ነገር ይመጣል። ይሄኛውን download click አድርገን ወይም ፕረስ አድርገን ወይም tick አድርገን እናልፋለን ማለት ነው። በምናልፍበት ጊዜ ልክ በእንደዚህ አይነት መልኩ download እያደረገ ይመጣል ማለት ነው። ልክ በእንደዚህ አይነት process ከጨረሰ በኋላ፣ download ካደረገ በኋላ ይሄኛውን ነው የሚያመጣው። ይሄኛው ሙሉ ለሙሉ አሁን ኮምፒውተራችን ላይ ተጭኗል። ነገር ግን sign in ብለን አልገባንም ማለት ነው። Sign in ብለን የምንገባው በየትኛው ነው? ቅድም እዛ ጋር sign up ብለን በገባንበት ኢሜል እና password፣ እዚህ ጋር ኢሜል በመጻፍ እዚህኛው password በመጻፍ sign in ብለን ገብተን Dropbox ኣችን ስራ እንዲጀምር ማድረግ ማለት ነው። ስለዚህ እንደዚህ ብለን ከገባን በኋላ በእንደዚህ አይነት መልኩ ይመጣል ማለት ነው። ይሄኛው automatically በቃ አሁን በትክክለኛው password እና ኢሜል ገብተናል። ምንድነው የሚጠበቅብን? Get started የሚለውን click በማድረግ፣ ይሄኛውን click በማድረግ ወደ ቀጣዩ step ይወስደናል ማለት ነው። ስለዚህ get started የሚለውን click በምናደርግበት ሰዓት በእንደዚህ አይነት መልኩ ይመጣል ማለት ነው። ይሄኛው how do you want to sync your Dropbox file ነው የሚለው። እኛ መጠቀም የፈለግነው በዚህኛው በ offline ነው። ይሄኛው offline ነው። ስለዚህ ይችኛዋን continue with Dropbox Basic የምትለውን click አድርገን process ኣችንን እንጨርሳለን ማለት ነው ጓደኞቼ፣ process ኣችንን እንጨርሳለን ማለት ነው። አሁን ሁሉንም ነገር አጠቃልናል። ሁሉንም ነገር ጨርሰናል። አንድ Dropbox folder ፈጥረናል። ሁለት ኢሜይልና password ኣችንን create አድርገናል። ይህን ኢሜይልና password በምንም መልኩ መርሳት የለብንም። ስለዚህ create አድርገን ጭነን ጨርሰናል ማለት ነው። አሁን folder ኡ እንዴት ይፈጠራል የሚለውን ያው በራሱ ጊዜ automatically በእንደዚህ አይነት መልኩ ተፈጥሯል ማለት ነው። ይኸው እዚህ ጋር Dropbox የሚል ተፈጥሯል ማለት ነው። ይሄኛው Dropbox ምንድን ነው?
Automatically እዚህ Dropbox ተፈጥሮልናል ማለት ነው። ይችኛዋ የ Dropbox folder ኣችን ነች የምትባለው። ስለዚህ ይሄኛውን ከፍተን የፈለግነውን ፋይል እዚህ ውስጥ ማስቀመጥ እንችላለን ማለት ነው። ቪዲዮም ይሁን ፋይልም ይሁን document ም ይሁን ሶፍትዌርም ይሁን እዚህ ውስጥ እናስቀምጣለን ማለት ነው። ለምሳሌ ይህንን አሁን የሰራነው ኢትዮጵያ ውስጥ ሁነን ነው እንበልና ይሄኛውን እዚህ ጋር በጣም በርከት ያለ ፋይሎች እና ሌሎችም የሚያስፈልጉ document ኦችን እዚህ ጋር አስቀምጠናል እንበል። ስለዚህ አሁን እዚህ የተጠቀምኩበት device ወይም ሌላ ነገር በሆነ አጋጣሚ ከኔ ቢወገድ ወይም out ቢሆን ወይም ቢሰረቅ ወይም ቢጠፋ እንበልና ሰውየው ወደ ውጭ ይሄዳል። ሰውየው ውጭ ከሄደ በኋላ ምንድነው የሚያስፈልገው? ቅድም የሄድንበትን አካሄድ Dropbox ያወርዳል። በእንደዚህ አይነት መልኩ Dropbox ያወርዳል። ያ የገባንበት email address እና password ስላለው በዚህ sign in ብሎ ነው የሚገባው። Sign in ብሎ ነው የሚገባው። ስለዚህ sign in ብሎ ከገባ በኋላ ይኸው Dropbox አውርድ ነው የሚለው። Dropbox አውርድ፣ Dropbox አውርድ ይለዋል። ስለዚህ ይህን Dropbox ያወርድና በእንደዚህ አይነት መልኩ ሲመጣለት ያንን መጀመሪያ ከፍተንበት የነበረውን ኢሜል እና password እዚህ ጋር አስገብቶ sign in በሚልበት ጊዜ get started ይመጣል። ይሄን get started click አድርጎ ይችኛውን continue with Dropbox Basic የሚለውን click በማድረግ ልክ እንደዚህ አይነት Dropbox ፈጠረ ማለት ነው። በዚህ ጊዜ እዛ አዲስ አበባ ከፍቶት የነበረው፣ አስቀምጦት የነበረው ፋይል ወይም ሌሎች አስፈላጊ document ኦች እዚህ ጋር ተቀምጠው ይገኛሉ ማለት ነው። እዚህ ጋር ተቀምጠው ይገኛሉ ማለት ነው። እና ጓደኞቼ principle ኡ ይሄ ነው። በጣም አሪፍ ተመችቶኛል። ብዙም document ነው የሚይዘው። ሌላ device መግዛት ላይጠበቅብን ይችላል ከቦታ ቦታ ስንንቀሳቀስ። ስለዚህ ይሄ ተመችቶኛል። ምናልባት እናንተም ትምህርቱ ምን ይመስላል የሚለውን comment ኣችሁን አስቀምጡልኝ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉኝ። ጓደኞቼ የዛሬው ትምህርቴ በዚህ አጠቃልላለሁ። ስላዳመጣችሁኝ፣ ጊዜያችሁን ሰውታችሁ ስለሰማችሁኝ በጣም አመሰግናለሁ። Thank you.